እኔም እንዳንተው ደንግጬ ነበር።
እንዴ እድል ምን ሆና ነው?
ብቻ እሷ ልጅ ከቅርብ ጊዜ ወዲህ ባህሪዋ በጣም ተቀይሯል። ቅድምም በር ላይ ተደብቃ በስልክ የሆነ ሰው ስታዋራ ነበር። ከዛ እኔን ስታይ በጣም ተደናገጠች። ማንን እያወራሽ ነበር ስላት ማንንም አለች።
አአአ እድል ምን ሆናለች? እኔ እኮ ሳውቃት እንደዚህ አልነበረች።
ያዳ ሲመስለኝ የሩቆቹን ብቻ እያሳደድን አጠገባችን ያሉት እየተጫወቱብን ነው።
አልገባኝም።
እድል የሆነ ነገር እየደበቀችን ይመስለኛል።
እንጃ እኔ አላስተዋልኩም።
ለማንኛውም እሷንም በደንብ መከታተል ሳይኖርብን አይቀርም።
መልካም። ስላሉ ለምን እንደዚህ በአንድ እንደዚህ ሆነች?
እንዴ ይሄ የኢዛና ፎቶ አይደለም እንዴ? ኢዛና፣ አሁኑ እንዳገኘህ እፈልጋለሁ።
አሁን ሩቅ ነኝ፣ አልችልም።
የትም ሁን የትም አሁኑኑ መገናኘት አለብን። መጣው።
ይህ ችግር ማለቂያ የለው። ይሄ ደግሞ ምን ላይ ነው የሚያጠዳድፈኝ? ሉል፣ ምን ነው በሰላም ነው የፈለከኝ?
ስለዚህ ነገር ልታብራራልኝ ትችላለህ?
ምን መሰለህ ሉል፣
እየሰማሁ ነው፣ ተናገር።
ብር የተበደርኳቸው ሰዎች ናቸው።
እኮ ብር የተበደርካቸው ፖስተር ለጥፈው እየፈለጉ?
አዎ፣ በጣም አደገኛ ሰዎች ናቸው። ሰሞኑም እኮ ስራ ያልኩ እኮ ውሸቴን እኮ ነው። ከእነሱ ተደብቄ ነው።
ለመንክ እየዋሸኝ አይደለም?
አረ ለምን ብዬ ዋሻለሁ ልዑል?
መልካም፣ በል አሁን ልጆቹን አሳየኝ።
አሁንም ያሉበትን አላውቅም።
ይገኙበታል ብለህ ወደምታስብበት ቦታ ሁሉ ውሰደኝ።
እሺ።
አናገኛችሁም። ዱል ባይሆን ሳገኛችሁን የፈጠነ ልደውልልህ።
መልካም፣ አፍጥነው፣ ጊዜ የለኝም። በዚህ 2 ቀናት ውስጥ ወንድሜን ፈልጌ ማግኘት አለብኝ።
እሺ በቃ።
እጭ ይሄ ደግሞ
ወይኔ ይህቺ የተረገመች ምን አባቷ ነው ስልክ የማታነሳው?
ምንድን ነው?
ለምንድን ነው ስልክ የማታነሺው?
ምንድን ነው ይዛና?
አሁኑኑ መገናኘት አለብን።
እኮ ለምን?
ፈልጌሽ።
አሁን አልችልም። መናገር የፈለግከውን በስልክ ንገረኝ።
እድል እኔን አልችልም ማለታችን ገባሽ? ሰፈር ጠብቅሻለሁ። አፍጥኝ።
ወይኔ እድል፣ መጨረሻሽ የማንም መጫወቻ ይሁን።
እንከተላት።
ቆይ ቆይ፣ ትንሽ ትራቅ። ናሁ።
እስቲ ዛሬ የምትደብቀውን ነገር እናያለን።
ምንድን ነው?
ማንን ያገኘችው?
ፊቱ አይታይም። ቆይ እስቲ።
ሁሉን ነገር አብረን ሰርተን ለምንድን ነው እኔ ብቻዬን የምሳቀቀው?
ለዚህ ነው የጠራኸኝ?
አዎ።
አንተ ግን ጭንቅላት ይሰራል
እንዴ? ይሄ ውሻ አይደል እንዴ?
እንጂ እድል ደግሞ ከዚህ ጋር ምን ትሰራለች?
እቺ አስመሳይ።
ቆይ ቆይ ቆይ፣ አቤኒ፣ ነገሩ ካሰብነው በላይ ውስብስብ ነው። በጉልበት ሳይሆን በጭንቅላታችን እንጠቀም።
ማለት?
ማለትማ ምንም እንደማናውቅ ሰው ሆነን ነገሩን ማጣራት አለብን።
ያን ሁላ ምን አስለፋን? አሁን አንገታቸውን ይዘን መሬት ለመሬት እየጎተትን አናጣራ።
አቤኒ፣ አንዳንድ ነገር በጭንቅላት እንጂ በጉልበት አይፈቱም። ጉልበት ከተጠቀምን ሊዋሹን ይችላሉ። በጭንቅላት ከተጠቀምን ግን እንዳይዋሹን ማድረግ እንችላለን።
እሺ ሀሳብ አለክ?
እና ተረጋግተህ አስብ። እንደ ልጅ አትሁን። እንደዚህ ስትሆን ብዙ ነገር ሊበላሽ ይችላል። እኔ ነገሮችን እስከማስተካከል ተረጋጋ።
እሺ በቃ አፍጥኝ። እኔ ከዚህ በላይ በሰቀቀን መቆየት አልችልም።
አታስብ። አሁን ሂድ። የሆነ ሰው አንድ ላይ ካየን ችግር ይፈጠራል።
እሺ።
አየሃታችን መርዝ፣ እኛ ከተማው ሙሉ የምንፈልገው ልጅ እሷ በድብቅ ታገኘዋለች።
እድል ናት ግን የምር ማመን አቃተኝ እኮ።
በእርግጠኛነት የአናቴ ተብዬም ዜማን የት እንደደበቃት በደንብ ታውቃለች። እቺ ከሃዲ።
አብሽር፣ ቆይ ሁሉንም እውነት እራሷ እንድትናዘዝ እናረጋታለን።
እጭ፣ ይሄ ደግሞ ምን ፈልጎ ነው? Hello።
እናንተ ልጆች በጣም እየጠፋችሁ ነው። በዚህ ልክ ደፋር ሆናችሁ ነው ወይስ እኔ በጣም ጥሩ ሰው መስያችሁ ነው?
ማለት?
ብሬን መቼ ነው የምታስረክቡ?
በቃ ሰሞኑን እንሰጥሃለን አልኳ። ትንሽ ታገሰን።
እንደ ስራችሁ እንኳን እኔ ፈጣሪ የማይታገሳችሁ። አሁን መቼ ነው ብሬን የምታስገቡት?
እናስገባለን ሰሞኑን። አልሞላ ብሎን እኮ ነው።
በቃ በቃ፣ ነገ ባለው የጊዜ ገደብ ሙሉ ብሩን እንድታስገቡ እፈልጋለሁ።
ምን? ቆይ እንዴት ነው ይህን ሁላ ብር ነገ የምናዘጋጀው?
እሱ አይመለከተኝም።
ቢያንስ ትንሽ ጊዜ ስጠን።
ጨርሻለሁ። እስከ ነገ ብቻ ነው ጊዜ የምሰጣችሁ። ከዛ በኋላ እርምጃ የከፋ ነው የሚሆነው።
ይኸውልህ። Hello፣ hello። ወይኔ ይሄ እርኩስ። ጥሩ፣ የቸኮለች አይጥ የድመት አፍንጫ ታሸታለች አይደለም የሚባለው? ይህን ያክል ለመሞት ከቸኮልክ።
Hello።
ኢዛና፣ ይህንን የስልኩን ሰውዬ የምናስወግድበት ሰዓት ደርሷል።
ማለት አዲስ የተፈጠረ ነገር አለ እንዴ? እንዲህ በፍጥነት ወሰንሽ?
ደውሎ ብሩን እስከ ነገ ካልሰጣችሁኝ ብሎ እያስፈራራኝ ነበር። እሱን ተወውና ስማኝ፣ ነገ እንቀጥረዋለን፣ ግን ብሩን ልንሰጠው ሳይሆን ከዚህ ዓለም ልናሰናብተው።
ጥሩ። እና እንዴት አድርገን ነው የምናሰናብተው?
እኔ ጋር አሪፍ ሀሳብ አለ።
በጣም ጥሩ። በቃ ቅጠሪው።
እሺ።
እቺ መርዝ።
በቃ ተረጋጋ አቤኒ። የእውነት በዜማ መታገት የእሷ እጅ ካለበት ምህረት አናሳያትም።
ያዳ ደግሞ የእሷ እጅ ባይኖርበት እኛም ሙሉ ከተማውን የምንፈልገውን ልጅ እሷ በድብቅ የምታገኝበት ምክንያት ምንድን ነው?
እሱስ ልክ ነህ፣ ግን ምን ብላ ምን ፈልጋ ነው የሁሉ የምታደርገው?
ምን አባቱ አውቄላት እቺ ስስት ብቻ ያለውን እውነት እንዳለ እንድትናገር ማድረግ አለብን።
አዎ እንድትናገር ማድረግ አለብን፣ ግን በጉልበት ሳይሆን በብልጠት።
አልገባኝም።
እኔ ጋር አንድ ሀሳብ አለ።
ምን አይነት ሀሳብ? ይህን ማድረግ አልችልም ያዳ። ያችን እርኩስ ማየት ሁላ አልፈልግም። ካየኋት እገላታለሁ።
አቤኒ፣ ይሄ ስሜታዊ የምንሆንበት ጊዜ አይደለም። በተረጋጋ መንፈስ አስብ። ይህንን ለዜማ ብለህ የምታደርገው እንደሆነ አትርሳ።
መልካም።
አንተ እርኩስ፣ አሁንማ የሚያበቃል ጊዜ ደርሷል። አቤኒ ደግሞ ለምንድን ነው የሚደውለው?
አቤኒ።
ወይ እድሏ፣ ደህና ነሽ?
ደህና ነኝ። እንዴት ደወልክልኝ? በሰላም ነው?
አይ ቅድም ካስቀየምኩሽ ይቅርታ ልልሽ ነበር።
አረ በፍጹም። እንደውም እኔ ካስቀየምኩ ይቅርታ። ምን ሆኜ እንደዛ እንዳደረግኩኝ አላውቅም።
አረ የምን ይቅርታ፣ አንቺ እኮ ውስጥሽ ያለውን ስሜት ነው የተናገርሽው። እኔ አልረዳሽ አልኩ እንጂ።
ስለተረዳኸኝ አመሰግናለሁ።
አረ የምን ምስጋና፣ እንዲሁም እኔ ነኝ ማመስገን ያለብኝ።
አንተ ደግሞ ለምንድን ነው የምታመሰግነኝ?
አንቺ ልክ ነበርሽ። አንድ ቦታ ላይ መቆም የለብኝም። ዜማን ረስቼ ህይወቴን መቀጠል አለብኝ።
እኮ እሱን እኮ ነው አልረዳ ያልከኝ። ህይወት ወደፊት እንጂ ወደኋላ አይኖርም።
ልክ ነሽ እድሏ። እኔ ምልሽ ከተመቸሽ በኋላ እንገናኝ።
አረ ይመቸኛል።
ጥሩ፣ የምንገናኝበትም በኋላ ደውዬ አሳውቅሻለሁ።
እሺ እጠብቅሃለሁ።
እቺ ስስት በስተመጨረሻም ወጥመዳችን ውስጥ ገባች።
አሁን እንጫወት እንግዲህ።
ወይ ዛና።
ቀጠርሽው?
አይ አልቀጠርኩትም። ዛሬ እንለፍና ነገ እንቀጥረዋለን። ዛሬም እሄድበታለን።
ሴትዮ ከዚህ በላይ ምን አንገብጋቢ ጉዳይ አለና ነው የምሄድበት አለ የምትይው?
ለእኔ ከምንም በላይ አንገብጋቢ ነው። በቃ እደውልልሃለሁ። 10 ጊዜ የደወልክ አጭቅጭቀኝ። እጭ።
ምን ጭራሽ ጆሮ ላይ ዘጋሽ? በእኔ ህይወት ቁማር እየተጫወትሽ ነው ያለሽ። እኔ ዛናን አላወቅሽኝም። ተያይዘን ገደል ነው የምንገባት።
ነው።
ይህን እኮ ነው ያልኩህ። እንደዚህ ስትሆን ነው የሚያምርብህ።
እሺ በይ እየጠጣሽ።
እና ህይወት አይቆምም። በዙሪያ ብዙ የሚወዱ ሰዎች አሉ።
ልክ ነሽ። ዜማን እየጠበቅኩ ህይወቴን ማበላሸት የለብኝም።
እኮ ለምን ብለህ እንደ አዲስ እኮ ህይወትህን መጀመር ትችላለህ።
ግን እኮ እንደ ዜማ የምታፈቅረኝ አላገኘም።
አቤኒ፣ እኔ በጣም አፈቅርሃለሁ።
ቆይ እሺ ብዬሽ አብረን ከሆነም በኋላ ዜማ ብትመጣስ?
አቤኒ፣ እሷ አትመጣም። አንተ ብቻ እሺ በለኝ።
አይ አይሆንም። ድንገት እኮ ልትመጣ ትችላለች።
አቤኒ፣ እሷ ጥላ ሄዳለች፣ አትመጣም።
አይ አይ ላምንሽ አልችልም። ትመጣለች።
አቤኒ፣ ዜማ መቼም አትመጣም፣ ሞታለች።
ምን?